እሺ፣ እንዴት ናችሁ? ዮናስ ድጉማ እባላለሁኝ። የኔ ኢትዮጵያ Initiative መስራች ነኝ። ደስ ብሎኛል እዚህ ስለተጋበዝኩኝ። ለምን ሀሳቡ ራሱ ተስፋ ነው። ቃል በጣም ዋጋ አለው፣ ህይወት ላይ በጣም ዋጋ አለው። ለዛ ነው በመጽሐፍ ቅዱስ ስንሄድ ቃል መጠገን ይችላል፣ ቃል መስበርም ይችላል፣ ቃል ብዙ ነገር ማድረግ ይችላል። ስለዚህ ይሄ ቃሉ በጣም ከባድ ነው። ተስፋ specially ደግሞ በዚህ ጊዜ ላይ ስለ ተስፋ ማውራት ምንም የሚታይ በሌለበት በሚመስል በዚህ ጊዜ ላይ ስለ ተስፋ ማውራት በጣም ትልቅ ሀሳብ ስለሆነ ማለት ነው። እና ብዙዎቻችን ንግግሩ አጥንቴን ነካው፣ ህሊናዬን ታምቡሬን ነካው ምናምን እንላለን አይደለ? ቃል በጣም ኃይለኛ ነው እና ከሚናገሩኝ ቢመቱኝ ይሻል ነበር ይሄንን ከሚሉኝ እንላለን አይደለ? ቃል በጣም powerful ነው። ቃል ገብቶ አጥንትን ደምስርን ገብቶ መምታት መውጋት ይችላል ማለት ነው። እና በዚህ ሰዓት ላይ ለሀገራችን እንደዚህ አይነት ቃል ብዙ መጠገን ይችላል ማለት ነው። በዚህ ሰዓት ላይ ውቀጠው እንዲበለው እንዲበለው በሚባልበት በዚህ ጊዜ ላይ ተስፋን ማውራት በቃ እቺ ሀገር እንዲህ ልትሆን ነው፣ በቃ ጉዷ ነው፣ ልትፈርስ ነው፣ እንዲህ ልትል ነው እያለ ሰው ምንድን ነው የሚያወጣው? ቃል እኮ ነው። እኛ ደግሞ በዚህ ጊዜ ደግሞ ኢትዮጵያ ተስፋ አላት፣ ነገ እድል አላት። ኢትዮጵያ እኛን የመሰሉ ሰዎች ይዛ፣ ይሄን ሁላ ህዝብ ይዛ፣ ይሄን ሁላ ወጣት ይዛ አለማሸነፍ ነው እንደውም የሚያስቅባት። እንደ ኢትዮጵያ እንደውም ኢትዮጵያ እኮ ለእኛ ትዝታ ነው፣ ወደኋላ ትዝ ሊለን ነው የሚገባው። አንዳንድ ነገሮች ለእኛ ስኬትም ጀግንነትም አንደኝነትም ሀብትም ለእኛ ብርቃችን አይደለም፣ ትዝ ሊለን ነው የሚገባው። ለኢትዮጵያዊ ምን ማለት መሰላችሁ? እንደውም በዚህ ሰዓት እኮ እንደ ኢትዮጵያዊ እንደውም ለድህነት ሙሉ መስፈርት አሟልቶ ድሃ የሆነ ሀገር የለም። ሙሉ መስፈርት አሟልተናል። ከ70% በላይ ወጣት ይዘን ድሃ መሆን ችለናል። እኔ ብቻ ይሁን እናንተም ተምራችሁት ይሁን አላቅም፣ ወይ በእኛ ጊዜ ተሰርዞ ሊሆን ይችላል። አሁንም እንደዛ ነው። በጋማ ከብት በቀንድ ከብት ከአፍሪካ ቁጥር ውስጥ ናት። ስጋ አጥቶ በጣም ብዙ ሰው ደግሞ ያው ውድም ነው። ይህንን የማነሳው ለምንድን ነው? እዩት መስፈርቱን ያለንን መሬታችን ብንዘራበት ያበቅላል አይደለ? ቢዘራበት የሚያበቅል መሬት ነው ያለን። የአየር ሁኔታው በጣም ምቹ ነው። ይህን ሁላ ነገር ይዞ ድሃ መሆን ነው ከባድ። እና ፈጣሪ ራሱ እኚህ ሰዎች እንዴት ቻሉበት ድሃ መሆኑን ብሎ የሚጠይቀን ይመስለኛል። ምክንያቱም እዚህ ስለሺም ስላለ በኋላ ላይ በደንብ ያወራችኋል ብዬ አስባለሁኝ። እነ ዱባይ ምናምን ስታዩ ከየት ወደ የት፣ እኛ እኮ ከየት ወዴትም እኮ አያስፈልገንም። በቃ መንቃት ብቻ ነው የሚያስፈልገን። ከቆጣሪ አጥፍተን charger፣ TV፣ ፍሪጅ ብንሰካ አይሰራም። የማይሰራው ቻርጀሩ አይደለም፣ ፍሪጁ አይደለም፣ ቲቪው አይደለም። ሂዶ ቆጣሪውን ማብራት ብቻ ነው የሚያስፈልገው። ለኢትዮጵያዊም የሚያስፈልገው mind ኣችን ውስጥ ብዙ ያጠፋናቸው ስለ ብዙ ነገር ያጠፋናቸው ቆጣሪዎች አሉ። እነሱን እየሄዱ አንድ ባንድ አሃ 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 እያሉ ልክ ስናበራ ብዙ ነገሮች ግልጥ ይላሉ ማለት ነው። በጣም ብዙ ነገሮች ማየት እንጀምራለን ማለት ነው። ከቆጣሪ ማጥፋታችን አንድ ሀሳብ ዝም ብዬ ላንሳላችሁ። ካጠፋናቸው ነገሮች ውስጥ ለምሳሌ ምን የሚሉ ቃል መጀመሪያ ላይ ስለ ቃል አውርተናል አይደለ? ቃል በጣም ኃይለኛ ነው። ቃል ቀላል አይደለም። በክርስትና እምነት ከሄድን ደግሞ ጭራሽ ቃል ፈጣሪ ነው አይደለ? ቃል በጣም powerful ነው። ቃል ዝም ብሎ ለዛ ነው አጥንቴን ደምስሬን ነካው፣ ታምቡሬን ነካው፣ እንትኔን ነካው የምንለው። ቅስሜን ሰበሩት። Even ቅስምን መስበር የሚችል ቅስምን እኔ ነኝ ያለ ፕሮፌሰር በማይክሮስኮፕ በምን ቢፈልግ አያገኘውም። ቃል ግን ያገኘዋል። ገብቶ ስብር ያደረገውና ሰበሩኝ ይላል ማለት ነው ሰው። Even ከዛም በኋላ ለመጠገን የሚያስፈልገው ሌላ ቃል ነው። ይቅርታ፣ ፍቅር፣ ሰላም ምናምን የሚባሉት ናቸው መልሰው የሚጠግኑት እንጂ ወጌሻ ምናምን አይጠግነውም የተሰበረውን ቅስም ማለት ነው። እና ቃል በጣም powerful ነው። ደግሜ ያነሳሁትኝ ቃል የሚባለው ኃይለኛ ስለሆነ እንድታሰምሩበት ነው። ስለዚህ ቆጣሪያችንን ካጠፋንባቸው case ኦች ውስጥ ላንሳላችሁ። እንዴትና በምን አይነት መልኩ እንደተዘራ አላቅም፣ ግን አሁን አለ ይሄ አስተሳሰብ። እና ለምሳሌ እኔ ለራሴ ምስኪን ድሃ ችግረኛ ምን አለኝ ብለህ ነው ተወኝ እስቲ ስንል የፈጣሪን አንጀት የበላን የሚመስለን ስንት ሰዎች ነን?
ከዛ ፈጣሪ ውይ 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 ብሎ ዝርግፍ አድርጎ የሚሰጠን የሚመስለን። እና ቃል ቀላል ነው እንዴ? እንደዛ እስቲ እናንተ ልጅ ወልዳችሁ እኔ ለራሴ ድሃ ምን አለኝ ብለህ ነው ተወኝ ተወኝ ምናምን ቢላችሁ፣ ወይም ደግሞ እኔ ብሞት ነው የሚሻለኝ ድሮ ምናምን ቢላችሁ፣ ለልጃችሁ ለፍታችሁ ደክማችሁ እያሳደጋችሁት እንደዛ ቢላችሁ ምን የምታደርጉት ይመስላችኋል? አንተ እኔ የምለፈው ለማን ነው? ለአንተ አይደለም ብለን action እንወስዳለን አይደለ? እና ታዲያ ፈጣሪን እኛ እኔ ለራሴ ምን አለኝ እንደው ምስኪን፣ አይ ተው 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 እኛ ምን አለን ምናምን ስንለው ደስ የሚለው ይመስላችኋል? ይመስላችኋል? አንድ principle ልንገራችሁ። ህይወት የ principle ጉዳይ ነው። ኢትዮጵያ ከማንም አትለይም። እሺ፣ ይሄን እንዳትሸወዱ። ለኢትዮጵያም የሚያደላ ፈጣሪ አለ ብለን እንዳታስቡ። እሺ፣ ፈጣሪ ሁሉም ነው። ሁሉንም ይወዳል። ሁሉንም በ principle ይመራል። ያለው ይጨመርለታል፣ ያለው የሌለው ግን ያ ያለውም ይወሰድበታል። ስለዚህ ያለንን ነው ኢትዮጵያውያኖችም መጠንቀቅ ያለብን፣ ያለንን እንዳንጥል። ያለን ብዙ ነው። ያለው ይጨመርለታል ማለት ፍቅር ያለው ፍቅር ይጨመርለታል፣ ሰላም ያለው ሰላም ይጨመርለታል፣ ደስታ ያለው ደስታ ይጨመርለታል፣ ጀግንነት ያለው ጀግንነቱ ይጨመርለታል፣ ተስፋ ያለው ተስፋው ይጨመርለታል፣ ኤጭ ያለው ኤጩ ይጨመርለታል፣ በየት በኩል ይሳካልኛል ያለው እሱ ይጨመርለታል። ያለው ምን ይደረግለታል? ይጨመርለታል። ያለን ላይ እንጠንቀቅ። እኛም በብዙ ትርክት ሀሳባችን ውስጥ የተለያዩ ቃሎች አሉ ገብተው ብዙ ነገርን መጠገን ማጥፋት የሚችሉ እንደዚህ አይነት ሀሳቦች እኛ ጭንቅላት ውስጥ ገብተዋል። እነሱ ተስፋን እንዳናይ even ልክ ሲያምርብን አማረበት ሊደፋው ነው መሰለኝ የሚያስብሉ ሀሳቦች፣ ብዙዎቻችን ግን እንዲያምርብን ነው እኮ የምንፈልገው አይደለ? ይኸውላችሁ አንድ ነገር ያዙልኝ። ሰው የፈለገውን ሳይሆን ያመነውን ያገኛል። ሰው የፈለገውን ሳይሆን ያመነውን ያገኛል። ያመነው ማለት ደግሞ ደጋግሞ የፈለገው ማለት ነው። ደጋግሞ የፈለገው ማለት ነው። ተስፋ የሚሆነው ደጋግመን የምንፈልገው ነገር ነው። ደጋግመን የምንፈልገው ነገር እኮ ምናልባት የማንፈልገው ነገር ሊሆን ይችላል። ግን ደጋግመን ከፈለግነው የምንፈልገው ነው የሚሆነው። ችግርን ደጋግመን ካሰብነው ችግር በጣም የምንፈልገው ይሆናል ማለት ነው። አሁን ይህንን አንርሳ። እዚህ ውስጥ ይገባል፣ ቃል ይገባል፣ ሀሳብ ይገባል። ደጋግመን የምንከተው ምንድን ነው? ስለ ሀገራችን ምን አይነት ነገር ነው የምንከተው? Even ሀገር ምን እንድትሆን ነው የምንፈልገው? ለምሳሌ ሀገር ሰላም እንድትሆን እንፈልጋለን። ሀገር የተሻለች እንድትሆን እንፈልጋለን። ግን ደግሞ ምን ስናይ ነው የምንውለው? በቃ እንዲህ ያለች፣ even TV ከፍተን ጨምሩት የምንለው እንትን አካባቢ የፈነዳው ቦምብ ካለ ቦምብዬ በሚል አይነት አሰማም ነው። ጨምረው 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 በእንትን አካባቢ የታጨደው ሰብል ሲል በዚህ ሰዓት ስለ ሰብል ያወራሉ እንዴ ቀንሰው ብለን even ራሱ ልናጠፋው ራሱ እንችላለን አይደለ? ስለዚህ የምንፈልገው እሱ ይወርሰናል። ያ የምንፈልገው የኛ አካል ይሆናል። ስለዚህ የምንፈልገው ተስፋ ከሆነ ተስፋው ደግሞ ምን አይነት ተስፋ መሆን አለበት? አሁን ወይም ደግሞ በምን አይነት መልኩ መቃኘት አለበት ስንል አሁን በምናወራው አዎንታዊ በሆነ positive በሆነ መልኩ መሆን አለበት መቃኘት ያለበት። ስለ ሀገራችን መልካም ነገር ማሰብ አለብን። ሀገራችን ትልቅ ተስፋ አላት። ሀገራችን እድል አላት። ቅድም ነግሬያችኋለሁ። ለኢትዮጵያ ትዝታ ብቻ ነው የሚያስፈልጋት። ጀግንነትም ሆነ ስኬትም ሆነ ከሁሉም በፊት ቁንጮ የነበረን ስለነበርን ማለት ነው። ስለዚህ ብዙ የጠፉብንን ቆጣሪዎች ያጠፋናቸውን on on ማድረግ ብቻ ነው ከኛ የሚጠበቀው። እነሱን ስናበራ ወደ ነበርንበት ክብር መመለስ ስለምንችል። ተስፋና ምኞት በጣም ይለያያል። እሺ፣ ምኞት አለን፣ በጣም ብዙ እንመኛለን። ለምሳሌ ብዙ ሰው ሀብታም መሆን ይመኛል። ከኖሩም አይቀር፣ ከበሉም አይቀር፣ እንትን ካሉም አይቀር ተስፋ ይለያል። ተስፋ ስራ ስላለው ማለት ነው። አሁን ብዙ ሰው even ተውት፣ ሀሳቡን ራሱ በደንብ cross check ብታደርጉት፣ ለምሳሌ ምን መሆን ነው የምፈልገው ብትሉት ሀብታም መሆን ምኞቱን ይነግራችኋል። ከዛ የምር የዛ ነገር ፍላጎት እንደሌለው የምታውቁት እስቲ እርግጠኛ ሆናችሁ ራሳችሁ ጠይቁት። የምር ምን መሆን ነው ግን የምትፈልገው ብትሉት ሀብታም መሆን ነዋ። እርግጠኛ ነህ ስትሉት መጨረሻ ላይ በቃ እንደ ማንኛውም ኢትዮጵያዊ ብሎ ሊገላገል ነው የፈለገው። ኧረ በቃ አታስጨንቁኝ፣ ሀብታም መሆን ወይ ሀብታም መሆን ወይ ስኬታማ መሆን ወይ መሆን ብሎ ራሱ ቁርጥ ብሎ ራሱ እስከ መጨረሻው የሚታገልለት፣ ምክንያቱም ተስፋ ጽናት ይፈልጋል። ቅድም ወንድሜ በደንብ እየተናገረው ስለነበር ተስፋ ስትደርሱ ብቻ ነው የሚያበቃው። ሳትደርሱ እኮ አሁን ለምሳሌ በሃይማኖት ከሄዳችሁ ተስፋ የምናደርገው አምላክ አለን። ተስፋችን የሚያበቃው አምላክን ስናገኘው ብቻ ነው። ሳናገኘው እኮ አያበቃም። ተስፋ እናደርጋለን። ፈጣሪን እኮ ያየው የለም፣ ግን ተስፋ እናደርጋለን። አንድ ቀን አየዋለሁ ብለን በእምነት እንጠብቃለን። አንጠብቅም? እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይቆያሉ። ከዛ ግን ማን ይቀጥላል? ፍቅር ይቀጥላል። ተስፋና እምነት እስክናገኘው ድረስ ብቻ ስለሆነ እኮ ነው። ታውቃላችሁ አይደለ? እምነታችንም ልክ ፈጣሪያችንን እኮ ካገኘነው በኋላ ይበቃል። ተስፋችንም ያን ያበቃል። ከዛም በኋላ ፍቅር ይቀጥላል፣ ፈጣሪ ፍቅር ስለሆነ። ስለዚህ በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ተስፋና ምኞትን መለየት አለብን። ምኞት ቢቀርም ምንም ላይመስለን ይችላል። ምኞት ቢቀርም በቃ ይቅራ ልንል እንችላለን። ተስፋ ግን ለምሳሌ ስለ ሀገሬ የማስበው ይቅር ብትሉኝ አልሰማችሁም። ለምሳሌ የኔ ኢትዮጵያ ብዬ እኔ ስነሳ ከዛሬ 4-5 ዓመት በፊት የኔ ኢትዮጵያ በጣም ብሩህ የምታምር ሁሉም ሰው ባየልኝ ብዬ መጓጓላት ናት። ሁሉም ሰው ባየልኝ። ምክንያቱም ተስፋ ጨለማ በሚመስል ጊዜ ላይ የሚታይ የሆነ ትንሽዬ ብርሃን የምትመስል ነገር ናት። አስቡት፣ ይሄ ቤት ጨለማ ቢሆንና አንድ ሻማ ይዛችሁ ብትመጡ የሚታየው ያቺ ሻማ ናት፣ ያቺ የበራችዋ ነገር ናት። ወይም ደግሞ እዛ ውስጥ ያለውን ጨለማ፣ ያን ግዙፉን ጨለማ ያቺ ሻማ ምን ማድረግ ትችላለች? መሸፈን፣ ማባረር ትችላለች። አንዴ አንድ ትልቅ አርቲስት ጋር ሆነን አንድ ቦታ ላይ ሀዋሳ ዩኒቨርሲቲ ላይ እያሰለጠን ምን ሲል ሰማሁት? ብርሃንና ጨለማ ተጣሉ እና ጨለማ ከሳሽ ነው። ሊከስ ሄደ ፍርድ ቤት እና በቃ ተናዶ ነው ሄደው። በቃ ይሄ ብርሃን የሚባል እያለ እኔ መኖር አልቻልኩኝም፣ አቅቶኛል። እኔ ባለሁበት በቃ እሱ ይመጣል፣ በቃ ተቸግሬያለሁ ብሎ ክሱን ያቀርባል። ከሳሽ ክሱን አቀረበ። ከሳ ዳኛው ተከሳሽ ግባ ሲሉ ከሳሽ ጠፋ አለ። ገባችሁ? ተስፋችን ላይ ትኩረት ካደረግን ከሳሻችን ጨለማ በጭራሽ አይኖርም። በጭራሽ በጭራሽ። ሀገሬን ዛሬ ከምን ጋር አነጻጽሯት መሰላችሁ? እንደደረሰች እርጉዝ አስቧት። የደረሰች እርጉዝ በጣም ትታመማለች፣ በጣም ያማታል፣ በጣም ያስመልሳታል። እና አስመለሰኝ ብላ ግን ልጁን አታውጠውም። እጭ ለማን አባቱ ብዬ ነው ብላ ስባ አታወጣውም ወይ አውጡልኝ አትልም። ያማታል። በጣም ብዙ ቁርጠቶች ይኖራሉ። በጣም ብዙ pain ኦች ይኖራሉ። በጣም ብዙ ትታመማለች እርጉዝ ሴት። ግን ህመሟ ከተስፋዋ አይበልጥም። አይገርምም? ህመሟ በጭራሽ ነገ ከምትወልደው ልጅ አይበልጥም። ተስፋዋ ነው ትልቅ። ተስፋዋ ትልቅ ነው። የምትወልደው ልጅ ይበልጣል። ሀገሬም ዛሬ እንደዚህ አይነት ህመም ላይ ናት። ግን የምትወለደው ሀገር ትበልጣለች። በጣም ታጓጓለች እሷ። ከዛ ህመሟን ሁሉ ችላ እያመማት even የሚያምርባትን እየተወች፣ ምናልባት የሚያምርባት heel ሊሆን ይችላል፣ heel ጫማ። እና አስቡት፣ የ8 ወር ከምናምን ጽንስ የያዘች ሴት heel ነው የሚያምርብኝ ብላ heel አድርጋ ትሄዳለች? አትሄድም። ስላማረባት ራሱ አታደርግም። በሆዴ ነው መተኛት የሚመቸኝ ብላ በሆዷ አትተኛም። ሳትፈልግም ቢሆን ለገ የሚወለደው ተስፋዋ ብላ በጀርባ መተኛት ካለባት በጀርባ፣ በጎን መተኛት ሲኖርባት እየተነሳች እየተቀያየረች ምን ታደርጋለች? ትተኛለች፣ እያመማትም። ምክንያቱም ተስፋዋ ስለሚበልጥ፣ ተስፋዋ ይበልጣል። ሀገሬም ዛሬ እንደዛ ናት። ነገ ሊወለድ ያላላት፣ ነገ ሊወለድ ያለ ተስፋ አላት። ምክንያቱም እናንተ አላችሁ፣ እኔ ያለው፣ እናንተ፣ እኔ፣ ብዙ ኢትዮጵያዊ አለን። ለሀገሬ ብዙ ተስፋ ይዘን፣ ብዙ ስንቅ ይዘን የተሸክመን ያለን ማለት ነው። ያቺ እርጉዝ እንደዛ ሁና እህል ማዘጋጀት ግን አታቆምም። ታውቃላችሁ፣ እህል ታዘጋጃለች።
ለነገ የሚሆን ፎጣ ታዘጋጃለች። አሁን እኛ ማዘጋጀት ያለብን ነገር አለ። ነገ ልትወለድ ያለች ሀገር አለች። መዘጋጀት አለባችሁ። ታውቃላችሁ እሱን። ችግሩ ላይ ብቻ ትኩረት አናድርግ። ነገ ልትወለድ ላለችው ሀገር ተዘጋጁ። ፎጣውን እህሉንም ከተወለደ በኋላ አይደለም የምታዘጋጀው፣ እያመማት ህመሙ ላይ ሆና ይሄን ሁላ ነገር ታዘጋጃለች። ስለዚህ ተዘጋጁ፣ እንዘጋጅ። ነገ ሊወለድ ላለው ሀገር በጣም የምታምር ኢትዮጵያ ከፊታችን አለች። ለእሷ ተዘጋጁ፣ ራሳችሁን አዘጋጁ። አሁን አብቅቷል። ኢትዮጵያ ውስጥ እንደ ስታዲየም 60 ሺህ ደጋፊ 22 ተጫዋች ሆኖ መቀጠል አይቻልም። 22ቱ ብቻ እየተጫወቱ 60 ሺህ ኦ የሚልበት ጊዜ አብቅቷል። አሁን ሁላችንም ተጫዋቾች ነን። ሁላችንም ስራ አለብን። ሁላችንም ከኛ የሚጠበቅ ነገር አለ። ስለዚህ ሀገሬ ተስፋ አላት። ሀገሬ ከፊት ለፊቷ ድል አለ። ለዛ ግን መዘጋጀት፣ እህሉን ማዘጋጀት፣ ለዛ ቀድሞ ያቺ እርጉዝ ሴት እንደምታዘጋጀው ቀድሞ መዘጋጀት ያለብንን ነገሮች ማዘጋጀት አለብን። ሀገሬ ተስፋ አላት፣ እናንተ አላችኋት። አመሰግናለሁ።